መጽሐፍ ነው፣ ኪታብ ነው። አዳምጡ። ما هي دعوة الإسلام፣ ዛሬ የምንማረው የእስልምና ጥሪ ምንድን ነች የሚል ነው። እስልምና ወደ ምንድን ነው የሚጠራው? ጥሪው ምንድን ነው? ትላንትና ስለ ኢስላም ተረድተናል። ኢስላም ከአምላክ ዘንድ የተደነገገ ብቸኛ መለኮታዊ ሃይማኖት እንደሆነ አይተናል። ኢስላም በነቢያት የተሰበከ ሃይማኖት እንደሆነ አይተናል። ኢስላም የተፈጥሮ ሃይማኖት እንደሆነ አይተናል። ኢስላም ለሰው ልጅ አይምሮ፣ ንጹህ አይምሮ ላለው ሰው ተስማሚ የሆነ ሕግና ስርዓት እንደሆነ አይተናል። ኢስላም صالح لكل زمان ومكان፣ ለሁሉም ጊዜና ቦታ እስከ ዓለም ፍጻሜ ድረስ ለሰው ዘር ሁሉ እንዳለ ተስማሚ የሆነ ሃይማኖት መሆኑን አይተናል። ኢስላም ሰዎችን ከአምላካቸው ጋር እንዴት መተሳሰር እንደሚችሉ፣ ልክ እንዲሁ ከሰዎች ጋር እንዴት መልካም ስነ ምግባር ኑሯቸው ማህበራዊ ህይወትን እንዴት እንደሚመሩ፣ እንዲሁም ሰው ራሱን እንዴት ማነጽና መገሰጽ እንዳለበት የሚያስተምር መለኮታዊ ሃይማኖት እንደሆነ ይህን ሁሉ ተመልክተናል። ዛሬ ደግሞ የእስልምና ሃይማኖት ጥሪው ምንድን ነው? አስተምህሮቱ إن دعوة الإسلام عالمية፣ እስላም የእስልምና ሃይማኖት ጥሪው ዓለማዊ የሆነ ጥሪ ነው። فلا ترتبط بحبس معين من البشر ولا بزمن معين من الأوقات، ودعوتها قائمة على محورين أساسيين. المحور الأول الدعوة إلى التوحيد። እንግዲህ በሁለት መሰረቶች ላይ የሚሽከረከር የሆነ ጥሪ ያለው ሃይማኖት ነው። አንደኛው ወደ ተውሂድ ጥሪ የሚያደርግ ነው። ተውሂድ ብሎ ማለት አላህ ስብሐነሁ ወተዓላ በብቸኝነት በመገዛት ላይ የሚያተነትን የሆነ ሃይማኖት ነው። إفراد الله سبحانه وتعالى بالعبادة፣ አላህን በአምልኮ መነጠል፣ አላህን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ። ይሄ ነው የእስልምና ሃይማኖት የመጀመሪያው ትምህርት እሱ ነው። የቀደሙት ነቢያት ሁሉ ወደዚህ ነው የተጣሩት። አይታችሁ ከሆነ ትምህርታቸው ሁሉ አንዱን አምላክ በብቸኝነት አምልኩ፣ በእርሱ ላይ ቅንጣትን አታጋሩ የሚል ነው። በሙሉ ቁርአን ላይ ስታዩ ጊዜ ምናልባትም ክርስቲያንም ካለ መጽሐፍህ ላይ እያንዳንዱ ነቢያት የመጀመሪያው ትእዛዛትና መሰረት ብለው ያስተማሩት ስለ አንዱ አምላክ ነው የሰበኩት። ያ አንዱ አምላክ በአንድነቱ ላይ ሁለትነት ሶስትነት በፍጹም የለውም። አንድ ብቻ ነው። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። በቁርአንም ላይ ስትመጣ ጊዜ መሲሁ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተ ጌታ አንዱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛ መንገድ አለ። የቀደሙት ነቢያት ሁሉ ይሄን የሰበኩት ከኑሕ እንጀምር። ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون ይላል በሱራ ሁድ ላይ። ኖህን በእርግጥ ወደ ህዝቦቹ ልኬው ነበር አለ አምላካችን አላህ። ከዚያም ኖህ ምን አስተማረ? ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም፣ እርሱንም ብቻ አትፈሩትምን አላቸው ይላል። ከዚያ በኋላ ማን መጣ? ሁድ መጣ። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره إن أنتم إلا مفترون አለ በሱራ ሁድ ላይ። ዓድ የሚባሉ ነገዶች ነበሩ። ወደ እነርሱ የተላከላቸው ነቢይ ሁድ ይባላል። ወደ ዓድ ነገድ ሁድን ላኩት ይላል አምላክ አላህ። ሁድ ምን ብሎ አስተማራቸው? ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም አላቸው ይላል። ከሁድ በኋላ ማን መጣ? ሷሊሕ መጣ። ስለ ሷሊሕ ስለ አላህ ስብሐነሁ ወተዓላ وإلى ثمود أخاهم صالحا فقال يا قوم اعبدوا الله ما لكم من إله غيره እያለ ይናገራል። هو أنشأكم من الأرض واستعمركم فيها فاستغفروه ثم توبوا إليه إن ربي رحيم ودود ይላል። ወደ ሰሙድ ነገድም ሷሊሕን ላኩት። ሷሊሕም ምን አላቸው? ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። ከዚያ በኋላ እነማን መጡ? እነ ኢብራሂም እነ ሉጥ መጡ። ኢብራሂም ምን አስተማረ? ታላቁ አብርሃም وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። አብርሃም ምን አለ? ህዝቦቼ ሆይ አላህን በብቸኝነት ተገዙት አለ። እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው። አብርሃም አላህን ተገዙ ብቻ ብሎ ዝም አላለም። ከዚያስ ባዕድ አምልኮችን ሁሉ አወገዛቸው። ጣዖታት ናቸው ከአላህ ውጭ የሚመለኩ ሁሉ ብሎ ተናገረ። ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምታመልኳቸውማ ጣዖቶች ናቸው አለ። وتخلقون إفكا አላቸው። በራሳችሁ አማልክት ናቸው ብላችሁ የፈጠራችኋቸው ፍጥረት ነው ፈጠራዎች ናቸው አላቸው። وتخلقون ትፈጥራላችሁ إفكا ቅጥፈትን አለ። እንግዲህ የሰዎች ፈጠራ ናቸው ከአላህ ውጭ ያሉ የሚመለኩ ሁሉ ብሎ አብርሃም ተናግሯል። ከዚያ በኋላ እነ ሉጥ ዓለይሂ ሰላም ሌሎችም ሌሎችም መጡ። እነ ኤልያስ፣ እነ ዘከሪያ፣ እነ ዒሳ የእስራኤላውያን ነቢያቶች የመጨረሻው ዒሳ ዓለይሂ ሰላም ነው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የተላኩት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። ለማርያም ልጅ ከማንም በላይ የምቀርበው እኔ ነኝ፣ በእኔና በእርሱ መካከል ነቢይ የለም ብለው ተናገሩ ማለት ነው። ነቢዩላህ ዒሳም የሰበከው ይህንኑ ነው። ወደ አንዱ አምላክ ነው የጠራው ማለት ነው ሰዎችን። الدعوة إلى التوحيد፣ ወደ ተውሂድ ጥሪ የሚያደርግ ነው ኢስላም ብሎ ማለት። التوحيد إفراد الله بالعبادة እንዳልነው።
ونبذ الشرك ልክ እንዲሁ ደግሞ በአላህ ስብሐነ ወተዓላ ላይ ማጋራትን የሚያስወግድ የሆነ ነው። ወይም ደግሞ እርሱን የሚገፈትር የሚያስወግድ፣ واجتناب الكفر ክህደትን መራቅን የሚያስተምር ነው። አምላክን መካድ፣ በእርሱ ላይ ማጋራትን፣ እነዚህን ሁሉ አሽቀንጥሮ የሚጥል የሆነ ያስተምህሮ አይነት ነው። والتخلص من النفاق ልክ እንዲሁ ደግሞ ከንፍቅና መጥራትን የሚያስተምር ነው። النفاق هو إظهار الإيمان وإبطان الكفر። ንፍቅና ብሎ ማለት ከላይ እስልምናን እያንጸባረቀ በውስጡ ክህደትን የያዘ ሰው ማለት ነው። ይሄ ነው። فهو دين يحرر الإنسان ይህ እስልምና ሃይማኖት የሰው ልጅን ነፃ የሚያወጣ ሃይማኖት ነው። ከምንድን ነው ግን ነፃ የሚያወጣው? ከሰይጣን ግዛትና እስራት፣ ለሰይጣን ከመታሰር ለአንዱ አምላክ በብቸኝነት ወደ መገዛት የሚጠራ የሆነ ሃይማኖት ነው። ገብታችኋል አይደለ? ሰላም بل والعالم من رق العبودية للمخلوقات والموجودات ልክ እንዲሁ እንዳውም የዓለምን ህዝብ ለፍጥረታት እና ግኝ ለሆኑ ነገራቶች ከመገዛት ለእነርሱ ከመታሰር ሁሉ ላስገኝ ለሆነው ለአንዱ አምላክ ለእርሱ ተገዥ ወደ መሆን የሚጠራ የሆነ ሃይማኖት ነው ኢስላም። ويجعله في حرية العبودية لرب البريات ለፍጥረታት ሁሉ ጌታ ለሆነው ለአንዱ አምላክ እርሱን በመገዛት ያኔ በዚያ ላይ ነፃነት ሊሰጠው ይፈልጋል ያደርገዋል ኢስላም ማለት ነው። ኢስላም ብሎ ማለት ፍጥረታትን ከማምለክ ፈጣሪን ወደ ማምለክ የሚጠራ፣ ለፍጥረታት ባሪያ ሆኖ ተገዥ ሆኖ ከመኖር ለፈጣሪ አገልጋይ ሆኖ ለእርሱን በመገዛት ነፃነትን የሚገኝበት የሆነ ብቸኛ መለኮታዊ ሃይማኖት ነው። قال الله تعالى አላህ እንዲህ ይላል፣ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
عليكم.
وعليكم السلام። እሺ፣ ምን ይላል አላህ ስብሐነሁ ወተዓላ እዚህ ቦታ ላይ? يقول الله سبحانه وتعالى قل يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ በላቸው ይላል። መጽሐፉ ባለቤቶች የሚለው አይሁድና ክርስቲያኖች ነው። እሺ፣ እንቀጥላለን። تعالوا ኑ በላቸው إلى كلمة سواء بيننا وبينكم እኛንም እናንተንም እኩል ወደምታደርገን ወደሆነችዋ ንግግር ኑ በላቸው ይላል። እሱም ምንድን ነው? ألا نعبد إلا الله ከአንዱ ከአላህ በስተቀር ሌላ ላንገዛ፣ ولا نشرك به شيئا በእርሱ ላይ ቅንጣትን ላናጋራ፣ ولا يتخذ بعضنا بعضا أربابا من دون الله ከፊል ከፊላችን ከአላህ ውጭ ሌላን ጌታ አድርገን ላንይዝ ማንንም። فإن تولوا እምቢ ካሉና ካፈነገጡ ይህን አንቀበልም ካሉ فقولوا بأنا مسلمون እኛ ሙስሊሞች መሆናችንን መስክሩ በላቸው አለ። ለዚያ ለአንዱ አምላክ ብቻ ለአንዱ ጌታ ብቻ የምንገዛ ሙስሊሞች መሆናችንን እወቁ በላቸው። يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده أفلا تعقلون ይላቸዋል። እንግዲህ አይሁዲዎችና ክርስቲያኖች አብርሃም ከኛ ነው ይላሉ። ሁላቸው ሁሉም አብርሃምን ይወዳል። ሁሉም ከኛ ነው ይላል። የአላህን መልስ እዚህ ጋር ከመናገሬ በፊት ቁርአን ላይ አሁን የማነበውን ለምንድን ነው በሌላ ቦታ ላይ የገለጸውን ነገር ልንገራችሁ። ለምንድን ነው ሁሉም አብርሃምን የሚወደው? ሚስጥሩን ታውቃላችሁ? አይሁድም አብርሃምን ይወዳል፣ ክርስቲያንም አብርሃምን ይወዳል። ታውቃላችሁ? ኢስላምም አብርሃምን ይወዳል። የሚገርማችሁ ሌላ እምነትም ልክ እንዲሁ ባለቤቶች ሂንዱይዝሞች ምናምን ያኔ ብራህማ ብለው ቢጠሩትም አብርሃም ያኔ ይወደዳል በሁሉም ዘንድ። ሚስጥሩ ምንድን ነው? ነገር ግን ሁሉም ነብያት ስታዩ አንዱ ይጠላቸዋል፣ አንዱ ይወዳቸዋል። ወደ አይሁድ ጋር ስትሄዱ ለምሳሌ መሲሁን ይጠላሉ፣ እነ ሙሳን ግን እንወዳለን ይላሉ። ለምንድን ነው አብርሃምን ሁሉም የሚወደው? ሚስጥሩ በኢስላም ላይ ነው የምታገኙት። ኢብራሂም ዓለይሂ ሰላም ዱዓ አድርጓል፣ ጸሎት አድርጓል። ምን የሚል ጸሎት? واجعل لي لسان صدق في الآخرين አለ። ጌታዬ አላህ ሆይ ከእኔ በኋላ በሚመጣው ትውልድ አንደበት ላይ ስለ እኔ መልካምን ነገር አድርግ። በቃ መልካም ትውስታን አድርግልኝ በሁሉም አንደበት ላይ። ማንም የእምነት ባለቤት አይመጣም አብርሃምን የወደደ ቢሆን እንጂ። ይህን ጸሎቱን አላህ ሰምቶታል። አብርሃምን በክፉ የሚያነሳ አንድ ሰው አታገኝም። ኢብራሂም ዓለይሂ ሰላም ከአምላክ ዘንድ ይሄንን ችሮታ ተሰጥቷል። ሁሉም ሰው ሲመጣ በመልካም እንጂ ያነሳው። واجعل لي لسان صدق في الآخرين ብሏል። በመጨረሻው ዘመን ከእኔ በኋላ በሚመጣው ትውልድ ላይ ሁሉ በአንደበታቸው ላይ ስለእኔ መልካምን ነገር አድርግልኝ ብሎ ተናግሯል። ሁሉም የሚወደው ለዚህ ነው። እንዳጠቃላይ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አይሁዲዎች አብርሃም ከኛ ነው አሉ።
ክርስቲያኖችም አብርሃም ከኛ ነው አሉ። አላህ ስብሐነሁ ወተዓላ መልሱን ነገራቸው። يا أهل الكتاب አላቸው፣ እናንተ የመጽሐፍ ባለቤቶች ነን የምትሉ ሰዎች ሆይ لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده፣ ለምንድን ነው ስለ አብርሃም የምትከራከሩት? የእኛ ነው የእኛ ነው እያላችሁ ኦሪትና ወንጌል ከእርሱ በኋላ እንጂ አልተወረዱም እኮ ሲጀመር አለ። አይሁዶችም የኦሪት ሕግ ተከታይ ነን ይላሉ። ልክ እንዲሁ ወንጌልም የመሲሁ ተከታይ ነን ይላሉ። እነዚህ ሰዎች አብርሃም አይሁድ ነው ለማለት አብርሃም አይሁድ አልነበረም ሲጀምር። እነዚህ ሕጎች የወረዱት ከእርሱ በኋላ ነው። ይታቸዋል። እጃችን ላይ የመሲሁ ትምህርት አለን። ስለዚህ አብርሃም ከኛ ነው ከኛ ያሉ ነው ሁላቸው። ገብታችኋል አይደል? በአብርሃም ዘመን ግን ይሄ ነገር ያውቀው ነበር ወይ ነበርነቱ የሚለው ነው። እነዚህ ሰዎች ክርስትና የሚባለው መቼ ነበር ብላ 26 ላይ ደቀ መዛሙርቱ መጀመሪያ ጊዜ በአንጾኪያን አንድ ዓመት ከተሰባሰቡ በኋላ ክርስቲያን ተባሉ እያለ ይናገራል። ገብታችኋል አይደለ? ልክ እንደሁ አይሁዳውያኖችም ከበኋላ መጣ ህዝብ እኛ ሙሴ ምን ነበር መንገዱ የሚለውን አላህ ሊነግራቸው ነው። فلم تحاجون فيما ليس لكم به علم አላቸው። እውቀት በሌላችሁ ነገር ላይ ለምን ትከራከራላችሁ? والله يعلم وأنتم لا تعلمون። አላህ ሁሉን ያውቃል፣ እናንተ ግን ስላለፈውም ስለወደፊትም ያውቃል። ስለ አብርሃም ምንነት ያ ሁሉን የፈጠረና ክርስቶስ ስላለፈው ሁሉ የሚያውቀው። ቀጥሎ ምን አላቸው? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ምን ይላል? አብርሃም አይሁድ አልነበረም አላቸው። አብርሃም ክርስቲያንም አልነበረም፣ አብርሃም አጋሪም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበረ ብሎ ተናገረ። ይኸው አብርሃም ምን ነበር? ሙስሊም ነበር አለ። አያችሁ፣ ሙስሊም ብሎ ማለት አንድና ብቸኛ አንዱ አምላክ የሚገዛ የሆነ ማለት ነው። አብርሃም በዚህ መንገድ ላይ ነበረ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يك من المشركين ካችም አልነበረም ማለት ማነው? ከካህዲያኖች አጋሪዎች ከእኛ ነው። ምክንያቱም በአብርሃም በኩል በኢስማኤል በኩል እኛ የዘር ሐረግ ስላለን በዚያው ከኛ ነው ብለው ያምናሉ እነዚህ ሰዎች። እሺ ما كان إبراهيم ከዚያ በኋላ ምን ይላል? وجاء أن خالد بن سعيد بن العاص قال يا محمد إلى ما تدعو። እሺ እየተማማርን እስከሆነ ድረስ ደጋግማቸው ጥያቄ አለን እያላቸው አትጻፉ። እሺ ጥያቄ አለን አትበሉ። አኔ ጥያቄ ፕሮግራም አይደለም። ትምህርት ከጀመርን በኋላ ጥያቄ አለኝ አትበሉ። ያ block አድርጉት። يلا روح። እሺ ምን ይላል? وجاء መጥቷል ይላል أن خالد بن سعيد بن العاص ኻሊድ የተባለው ሰው قال እንዲህ አለ ለነቢ صلى الله عليه وسلم ጋር መጥቶ ምን አላቸው? يا محمد ሙሐመድ ሆይ አላቸው፣ إلى ما تدعو ወደ ምንድን ነው ጥሪ የምታደርገው ብሎ ጠየቃቸው። فقال እንዲህ አሉት ነቢ صلى الله عليه وسلم አላህ እርሱ ብቸኛ ነው አምላክ ለእርሱ ቅንጣት አጋር የሌለው የሆነ ብለው ተናገሩ። የመጀመሪያ ነቢያት ጥሪ ይሄ ነው። ወደ ምንድን ነው የምትጠራው ሲሏቸው ጊዜ አንድና ብቸኛ ወደሆነ ወደ አምላኬ ወደ አላህ ነው። በእርሱም ላይ ቅንጣት አጋር የሌለው ወደሆነ አምላኬ ይጠራላል። وأن محمد عبده ورسوله ሙሐመድ ደግሞ የእርሱ አገልጋይና መልእክተኛው ናቸው ብዬ እጠራለሁ። وتخلع ما كنت عليه من عبادة حجر لا يضر ولا ينفع። እንዲሁም ደግሞ የነበርክበትን አምልኮ የድንጋይ አምልኮ አሉት። ምክንያቱም የመካ ሰዎች ጣዖታትን እየጠረቡ ለነዚያ ይሰግዱላቸው ነበር፣ ጻድቅ ናቸው፣ ቅዱስ ናቸው በማለት ገብታቸዋል። ስለዚህ የነበርክበትን የድንጋይ አምልኮ ሊጠቅም ሊጎዳህ የማይችልን ያንን ግዑዝ ነገር ጥለህ እርሱን ውልቅ አድርገህ ጥለህ አንዱን አምላክ ወደ ማምለክ እጠራሃለሁኝ አሉት። ولا يدري من عبده ممن لم يعبده። ይህ የምታመልከው ግዑዝ ነገር ቀርጸህ የምታመልከው ማን እንደሚያመልከውና ማን እንደማያመልከው የማያውቅ ሲሆን አሉ። የሰው ልጅ ቀርጾ ምናምን ያመልካል።
ያምልክህ አያምልክህ አያውቅህም ማለት ነቢ ሰለላሁ ዐለይሂ ወሰለም። ማን እንዳመለከውና ማን እንዳላመለከው የማያውቅን አካል ጥለህ እሱን እንድትወጣ እመክርሃለሁኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። قال خالد፣ ኻሊድ እንዲህ አለ፣ فإني أشهد أن لا إله إلا الله፣ እንደሱ ከሆነ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ አለ። وأشهد أنك رسول الله፣ አንተም የአላህ መልእክተኛ እንደሆንክ መሰክራለሁኝ። فسر رسول الله صلى الله عليه وسلم بإسلامه፣ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሰው መስለም በጣም ተደሰቱ ይላል። ይሄ ነው ጥሪ ምንድን ነው ብሎ ጠየቃቸው። ማንም ሰው ዛሬ መጥቶ የነቢ ሰለላሁ ዐለይሂ ወሰለም ጥሪያቸው አስተምሮታቸው ምንድን ነው ብሎ በጠየቀ፣ ነቢ መሐመድ ስንት አገቡ? ከዚያስ ምንድን ነው የሚጠቅመን? ወደ ምንድን ነው የሚጠራው? የማንን አምላክ ነው የሰበከን? የአብርሃም፣ የኢስሐቅ፣ የያዕቆብን አምላክ ነው የሰበከን ብላ አትጠይቅ። ያ ነው፣ ይሄ ነው አስተዋይ ህዝቦች ይመጡና ምንድን ነው አስተምሮትህ ነው። በቃ አንድ ነብይ ነው ከተባለ አስተምሮቱ ምንድን ነው? ከነቢያት አስተምሮ ጋር ታነጻጽራለህ ከዚያ በኋላ። ለዚህ ነው የሄረቅል የተባለው የሮማው ንጉስ ክርስቲያን ነበር። ቀጥታ በነገሩት ጊዜ የመጨረሻው ዘመን ነብይ ተነስቷል ባሉት ጊዜ ምንድን ነው አስተምሮቱ ብሎ ነው የጠየቀው። ስንት ሚስት አለው? መቼ ነው ያገባው? መቼ ነው የፈታው? ሹ ያኒ ባዕድ ከዚያስ እና አስተምሮታቸውን ይጠይቁ ነበር። ያው ይሄም ሰው መጣና إلى ما تدعو አላቸው። ወደ ምንድን ነው የምትጠራን? ወደ አንዱ አምላክ ከባዕድ አምልኮ እንድትርቅ እየበኩት ወደ ይሄ ሰው እስልምና ተቀበለ። المحور الثاني፣ ሁለተኛው ኢስላም የሚያጠነጥንበት ነገር ምንድን ነው? الدعوة إلى اتباع الأنبياء عليهم الصلاة والسلام። የእስልምና የመጀመሪያው መሰረቱ ምንድን ነው? አንድና ብቸኛ የሆነውን አምላክ አላህን በብቸኝነት ወደ መገዛት ጥሪ ማድረግ፣ ከእርሱ ውጭ ያሉ ባዕድ አምልኮችን ሁሉ አሽቀንጥሮ ማውለቅና መጣል። ይሄ ነው የመጀመሪያው መሰረቱ። ነቢያት ሁሉ ወደዚህ ነው የተጣሩት። ነው። ሁለተኛው የእስልምና የሚያጠነጥነው ምን ላይ ነው? ነቢያትን ወደ መከተል ነው። አምላክ ለሰው ልጆች አርአያ አድርጎ ተምሳሌት አድርጎ የመረጣቸውን ነቢያትን መከተልን ይጣራል እስላም። ገብቷችኋል አይደል? الدعوة إلى اتباع الأنبياء عليهم الصلاة والسلام وترك البدع والمحدثات፣ እንዲሁም ደግሞ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን መተው መራቅ፣ ቢድዓዎችና ሙሕደሳት። والعلم بأنه لا يمكن التقرب إلى الله سبحانه وتعالى لا بالشرك ولا بالبدع። ልክ እንዲሁ ማወቅ፣ ምንን ማወቅ? በአላህ ላይ በማጋራትና አዲስ ፈጠራን ቢድዓን በመፍጠር ወደ አላህ በፍጹም መቀራረብ እንደማይቻል ማወቅ። በአካል በአላህ ላይ ሌላን አካል ካጋራ ሰውየው የፈለገ ቢሆን ወደ አላህ አይቀርብም። አላህ ስብሐነሁ ወተዓላ ጥርት ያለን አምልኮ ነው የሚፈልገው ከአንተ። በአላህ ላይ ሌላን አካል ብታጋራ ከሆንክ በቃ አንተ ወደ እሱ አትቀርብም መቼም ቢሆን። ልክ እንዲሁ ሰው በቢድዓ ሊገባ አይችልም። አላህ ስብሐነሁ ወተዓላ በነቢያት በኩል የደነገገውን ሱና በመከተል እንጂ ነቢያቶች ያልደነገጉትን ያኔ ቢድዓ ሰውየው ፈጥሮ በዛ መንገድ ላይ ቢሄድ ወደ አላህ በፍጹም ሊቀርብ አይችልም። لا تزيد الشرك والبدع للإنسان إلا البعد عن الله سبحانه وتعالى። ሽርክና ቢድዓዎች ከአላህ መራቅን እንጂ መቅረብን በፍጹም አይሰጡትም።
ሰላም አለይኩም።
አለይኩም ሰላም።
ይሰማል ወይስ mute ነኝ?
ይሰማል። አለይኩም ሰላም።
እሱ አንድ እህታችን ሸሃዳ ልትይዝ ትፈልጋለች። እህታችን ልትሆን ትፈልጋለች።
እሺ፣ ከአንቺ ጋር ነች?
አዎ፣ እዚህ ያለችው አንዴ ቆይ። ላይ ላይ እሺ፣ በቃ ዝግጁ ነች፣ እዚህ ነች።
ሰላም፣ እንዴት ነሽ?
ደህና ነኝ። ሰላም ነው።
አለን። እሺ፣ እስልምናን መቀበል ፈልገሽ ነው?
አዎ።
የሚለውን ቃል አብረሽ የተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
الله أكبر ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። እንግዲህ ልክ አሁን እየተማማር እንዳለው የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት የነቢያት ሁሉ ትምህርት የሆነው አንዱን አምላክ አላህን በብቸኝነት ወደ መገዛት ጥሪ ማድረግ ነው። ያ አንዱ አምላክ በአንድነቱ ላይ ሶስትነት የለበትም። ብዜት የለም። አምላክ አንድ ብቻ ነው። وإلهكم إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝ ይላል። لا إله إلا هو፣ ከእርሱ በስተቀር ሌላ ማንም አምላክ የለም እያለ ይናገራል። ያ አምላክ ሌላኛው ባህሪው ዘላለም ሕያው ነው። በሕያውነት ላይ ሞትነት የለበትም። ስለ እኔ ብሎ ሞተ ብሎ ሂሳብ የለም። በሞት የአምላክ ባህሪ አይደለም። አላህ በቁርአን ላይ ስለ ራሱ ባህሪ ሲናገር ይላል هو الحي لا إله إلا هو ይላል። እኔ ዘላለም ሕያው ነኝ፣ ከእኔ በስተቀር ሌላ አምላክ የለም እያለ ይናገራል። وتوكل على الحي الذي لا يموت ይላል። በፍጹም በማልሞተው በሆንኩት በእኔ በሕያው በሆንኩት አምላክ ላይ ብቻ ተመካ እያለ ይናገራል። ይህ ነው። ሌላው የአምላክ አላህ ስብሐነሁ ወተዓላ ባህሪው መለኮት ብቻ ነው። በመለኮትነት ባህሪው ላይ በፍጹም ሰውነት የለበትም። ይላችኋል። ሌላኛው ያ አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ጌታ ብቻ ነው እርሱ። እና ይሄ እሺ፣ ሻወር ውሰድ። አንድ ሰው ሲሆንና ሲቀበር ሻወር እንዲወስድ ታዟል። ከዚያ ለሶላት ራሱን ዝግጁ ያደርግና ለዚህ ላመነውና ለመሰከረው ለአንድ አምላክ ብቻ ሶላትን መስገድ ይጀምራል ማለት ነው። ስምሽ ማን ነበር እህታችን?
ዙፋን።
መቀየር ካልፈለግሽ ችግር የለውም። መቀየር የምትፈልጊ ከሆነ መቀየር ትችያለሽ። እሺ፣ በዚሁ ይጽናለሽ ወይንስ እንቀይርልሽ?
እኛ ሂዳያ ብለናታል። ሌላ የተሻለ ስም ካለ መቀየር ትችላለህ። እሱ ችግር የለም።
ጥሩ ስም ሂዳያ፣ ማሻአላህ። ሶላት አሰጋገድ አስተምሯት አብራ ከእናንተ ጋር ትስገድ። እሺ። ሶላት ከእናንተ ጋር ትስገድ። ይሰማል? ተምሯት። ሄሎ።
ድምፅ ትንሽ ተቋረጠ። እሺ ኢንሻአላህ ችግር የለም።
እሺ እንቀጥላለን። እና የሰው ልጅ ወደ አላህ ስብሐነሁ ወተዓላ የሚያቀራርበው ነገር ምንድን ነው? አንደኛ ተውሂድ ነው። አላህን በብቸኝነት መገዛት ነው። ሽርክ በፍጹም ከአላህ ያቀራርብም፣ ከአላህ ይርቃል። ሰው በአላህ ላይ ባጋራ ቁጥር፣ በአላህ ላይ ሌላን አካል ባመለከ ቁጥር ከአላህ እየራቀ ነው የሚሄደው። الشرك والبدع لا تزيد الإنسان إلا البعد عن الله سبحانه وتعالى، وأما التوحيد والسنة فهي التي تقرب العبد إلى الله سبحانه وتعالى. ሽርክ እና ቢድዓ ሰውን ከአላህ በጣም ያርቃል። ገብቷችኋል? ተውሂድ እና ሱና ሰውን ወደ አላህ ስብሐነሁ ወተዓላ በጣም ያቀርባል። ገብቷችኋል? ተውሂድ ብሎ ማለት ምን ማለት ነው? ተውሂድ ማለት ምን ማለት ነው? ሽርክ ማለት ምን ማለት ነው? ሱና ማለት ምን ማለት ነው? ቢድዓ ማለት ምን ማለት ነው? የሚሉትን አጠር አድርገን እንመልከት። التوحيد معناه إفراد الله بالعبادة። ተውሂድ ብሎ ማለት አላህ ስብሐነሁ ወተዓላ ማለት ነው። በማንኛውም ሁሉ እርሱን أو أشرك ለአላህ ብቻ የሚገቡ የአምልኮ ስርዓቶችን በቁርአንና በሐዲስ ላይ የታዘዙትን አንዲትም እንኳን ብትሆን ከአላህ ውጭ ለሌላ አካል የሰጠ የሰራ ሰው በአላህ ላይ ያጋራ። ይህ ሰው ከአላህ በጣም የራቀ ሰው ማለት ይሄ ነው። لئن أشركت ሁሉ በቃ ሰውየው ከአላህ ያለውን ቃል አፈረሰ፣ ከአላህ ራቀ። ይሄ ሰው ሽርክ በጣም አደገኛ የሆነ ኃጢአት ነው። إن الشرك لظلم عظيم يا بني لا تشرك بالله አለ ሉቅማን ዓለይሂ ሰላም ለልጁ። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله፣ ልጄ ሆይ በአላህ ላይ አታጋራ። إن الشرك لظلم عظيم፣ ሽርክ ትልቅ የሆነ በደል ነው፣ ትልቅ የሆነ ኃጢአት ነው። ስለዚህ ከአላህ ውጭ ሌላን አካል መጣራት፣ ከአላህ ውጭ ሌላ አካል አምልኮን መስጠት የሽርክ ይባላል። ይሄ ነው።
እሺ፣ በቁርአን ላይ أم لهم شركاء፣ ለመሆኑ ለእነርሱ ያኔ ዲኒ ከሃይማኖት የሆነን ነገር የደነገጉላቸው የሆነ ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم እያለ ይናገራል። እንግዲህ አላህ ስብሐነሁ ወተዓላ ፍርድን ያደረገው የትንሣኤ ቀን ነው። የዛኔ ጀሃነም የሚባለው ነገር አለ፣ ወይንም ጀነት የሚባለው ነገር አለ። ያ ያልተዘጋጀ ነገር ቢኖር ዛሬ በምድር ላይ ፍርዳቸውን በሰጠኋቸውና እዚሁ በተፈረደ ነበር። وإن الظالمين لهم عذاب أليم إلى الله وهو محسن فقد استمسك بالعروة الوثقى وإلى الله عاقبة الأمور. ولا هدى ولا كتاب منير ولا መጽሐፍ ማስረጃ ሳይኖረው ስለ አላህ የሚያወራና የሚከራከሩ ሰዎች አሉ። እያወገዛቸው ነው። ሰው ስለ አላህ ሲናገር፣ ስለ አላህ ሲከራከር፣ ስለ አላህ ሲሰብክ ከቁርአን ከሐዲስ ማስረጃ الشيطان يدعوهم إلى السعير፣ እና ሰይጣን ወደ ተቀጣጠለችው ሰይጣን የሚጠራው ደግሞ ወዴት ነው? ወደ ተቀጣጠለችው እሳት ነው የሚል መልእክት እየሰጠን ነው سبحانه وتعالى። ومن يسلم وجهه إلى الله፣ ፊቱን ወደ አላህ سبحانه وتعالى ያዞረ ሰው፣ የአላህን ሕግና ስርዓት በኩል የተወረደውን የተከተለ ማለት ነው። وهو محسن የሰመረ ሲሆን فقد استمسك بالعروة الوثقى፣ መበጠስ የሌላት ጠንካራ የሆነችዋን ገመድ በእርግጥም ጨበጠ ይሄ ሰው። وإلى الله عاقبة الأمور፣ የነገራቶችን ሁሉ መጨረሻ ወደ አላህ ተመላሽ ነው ይላል። ومن كفر የካደ فلا يحزنك كفره፣ ክህደቱ እንዳያሳዝንህ። ያዝኑ ነበር። ጊዜ መቼ እስላም የሚመጡት ብለው ሳያቸው ያዝኑ ነበር። ሲሞቱ አስክሬናቸው ወስደው ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ተቀምጠው ሳሉ አይሁዶች የሆነ አስክሬን ተሸክመው ያልፋሉ በፊታቸው። ነቢ ሰለላሁ ዐለይሂ ወሰለም ከተቀመጡበት ተነሱ። ፊታቸው ተኮማተረ፣ አይናቸው ቀላ፣ የሐዘን ምልክት ታየባቸው። ሰሓቦች ምን አሏቸው? إنها جنازة يهودية يا رسول الله፣ አንተ የአላህ መልእክተኛ ሆይ ይህ እኮ የአይሁድ አስክሬን ነው፣ ለምንድን ነው ማነው አዘንኩኝ አሉ። የነቢያችን ሰለላሁ ዐለይሂ ወሰለም ሐዘን بالሙእሚኒነ ረኡፍ ረሒም ይላል። በአማኞች ላይ በምእመናን ላይ በጣም ሩህሩህና አዛኝ የሆነ ነቢይ ብለው ገልጻቸዋል። ስለ ከሃዲያኖችም ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም باخع نفسك ألا يكونوا مؤمنين في سورة الشعراء وفي سورة الكهف።
ሰዎች ስላላመኑ ነፍስህን አጨናንቀህ ልትገድላት ቀረብክ እኮ ሙሐመድ ይላቸዋል። በጣም ያዝኑ ነበር። ከማዘናቸው የተነሳ ነበር። ይሁን ቢማ ዓሚሉ ሲሰሩ የነበሩትንም ስራ እነግራቸዋለሁ፣ በዚያው ላይ መነዳቸዋለሁ። እንደየ أوصيكم والله አላህን ወሰምዕ ጣዓ እንዲሁም ደግሞ መስማት በመስማትና በመታዘዝ ላይ አሉ። ያኔ ለንጉሶቻችሁ በመጥፎ ሲያዟቸውስ የዛኔ በመጥፎ ሲያዙ ጊዜ አንታዘዛቸውም። ምክንያቱም لا طاعة لمخلوق في معصية الخالق ስላሉ፣ ፍጥረታትን በመታዘዝ ላይ ፈጣሪን ማመፅ አይቻልም ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን የዛ ማለት ነው ወዚህ ይወጣል ላ እንደዛ አይደለም፣ እንደዛ አይደለም። አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ من كانت عنده نصيحة لذي سلطان فلا يبدها علانية ولكن ليخل به ولينصحه فإن قبل منه فذاك وإلا فقد أدى الحق الذي يجب عليه። ከእናንተ መካከል ለንጉስ ወይንም ለባለስልጣን ጥፋት ካየህበት ለእርሱ ምክር አለኝ ያለ ሰው አደራ ያንን በአደባባይ እንዳይናገር አሉ። ምክንያቱም በአደባባይ መናገሩ አንድ ያን ንጉስ የሚያስተካክለው ነገር አይደለም። እንዳውም ወደ እልህ የሚገፋውና ያንን ወደ ጥፋት እንዲያደርግ የሚያነሳሳው የሆነ ነገር ነው። ገብታችኋል? ያ ነው። ስለዚህ ምንድነው ማድረግ ያለበት አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈላ ዩብዲሃ አላኒያ፣ ያንን ለንጉስ ምክር አለኝ ያለ ሰው በአደባባይ እንዳያወጣው አሉ። ወላኪን ሊየኽሉ ቢሂ፣ ነገር ግን ያንን ንጉስ ወስዶ ለብቻ በንጠል ያለ ቦታ ይወሰደውና ወሊየንሰሕ አሉ ይምከረው። ፈኢን ቀቢለ ሚንሁ ፈዛክ፣ ከተቀበለው ምክሩን ያ ነው የሚፈልገው አሉ። ወኢላ ፈቀድ አደ ልሐቅ አለዚ የጅቡ ዐለይህ፣ ካለው ነገር ይህ ሰው ያለበትን ግዴታ አድርሷል፣ ተወጥቷል አሉ። وعلى ذلك فأهل السنة والجماعة يرون السمع والطاعة للحاكم ما لم يأمر بالمعصية، فإذا أمر بالمعصية فيقدمون له النصيحة سرا لا جهرا، ولا يرون الخروج عليه أبدا، خلافا للخوارج المعتزلة. ለዚያ ነው ቢላል ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉ በላይ ከፍ አድርገው ለማሳየት ብዙ ጊዜ ሰርተዋል። ባሪያዎችን አድርጎ የሚያይ ትውልድ በዚያ መካከል ምናልባት ካለ ያን ተመርጦ ዝቅ ያደርጋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ባሪያ ተብለው ለሚታሰቡ ለአረባውያኖች፣ ሀበሻውያኖች የዛኔ በጣም በርካታ አገልጋይ ነበር በመካ፣ ዝቅ አድርገው አንዱ አህባሽ፣ አንዱ ጀህሚያ፣ አንዱ ሙዕተዚላ፣ ቀደርያ፣ አንዱ ሙርጂያ፣ አንዱ ጀብርያ፣ ሌላው ሌላው በርካታ። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። የነቢይነታቸው ማረጋገጫ ነው። ከእናንተ ወደፊት አላህ እድሜ ሰጥቶት የቆየ ሰው ብዙ እስልምና ሰዎች ናቸው ይከፋፈላሉ ያሉት። ኢስላም لا يتجزأ الإسلام من لدن آدم عليه السلام إلى آخر الأنبياء النبي محمد عليه الصلاة والسلام بل إلى قيام الساعة እስልምና አይከፋፈልም እስከ ዓለም ፍጻሜ ድረስ። ነገር ግን ሰዎች በዚያ ላይ የተለያየ ግንዛቤን ይዘው ይለያያሉ። ያ ነው። እሺ፣ ማንኛውም ከነቢ ሰለላሁ ዐለይሂ ወሰለም የጸደቀ ነገራቸው ወይም ተግባራቸው ወይም ሌላ ሰው አይቶ ያጸደቁት እርሱ ሱና ተብሎ ይጠራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ለምሳሌ በሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ ምን ብሎ ይናገራል? አንድ ሰሃባ يقول أبو هريرة رضي الله عنه سمعت رسول الله صلى الله عليه وسلم يقول كذا وكذا። አቡ ሁረይራ ምን ይላል? የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ብሎ ተናገረ። ያ ማለት በአንደበታቸው የተናገሩት ይሄ ሱና ወይም ሐዲስ ወይም ደግሞ ተግባር። ይሄ ደግሞ አልተናገሩትም በአንደበታቸው፣ ነገር ግን በተግባር ሲሰሩት ታይቶ ተዘገበ። ያውም ከአላህ ዘንድ እንጂ ከራሳቸው አንዳች ነገር አያደርጉም። አምልኮ ኢስላም ሃይማኖታዊ ነገር በተመለከተ ምን ተብሎ ይገለጻል? ለምሳሌ عن أبي هريرة رضي الله عنه قال رأيت رسول الله صلى الله عليه وسلم يفعل كذا وكذا፣ የአላህ መልእክተኛ እንዲህ ሲሰሩ አይቻቸዋለሁ ብሎ ይገልጻል። ለምሳሌ የኡዱ አደራረግ የተገለጸልን፣ የሐጅ አደራረግ የተገለጸልን ከዚያ ነው። ዑስማን ብን ዓፋን رأيت رسول الله صلى الله عليه وسلم يتوضأ نحو وضوئي هذا ብሎ ተናገረ። ውዱ አደረገና በተግባር ካሳየ በኋላ ዑስማን የአላህ መልእክተኛ ልክ እንደዚህ እኔ አሁን እንዳደረጉት ውዱ ሲያደርጉ አይቻቸዋለሁ ብሎ ዘገበ። خذوا عني مناسككم አላቸው። ሰሃቦች ዘወር ብለው የሐጅና የዑምራ ስርዓታችሁን ከእኔ ያዙ አሏቸው። ልክ እነሱ ያስተባበሉበት ይሄ ከአላህ ስብሐነ ወተዓላ ዘንድ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ነው ነቢያችን ሰለላሁ አልተናገሩትም። ይሄን ልክ እንዲሁ ደግሞ አልሰሩትም። ነገር ግን አንድ ሰው ሲሰራ አይተው አጽድቀውታል። ገብቷችኋል አይደለ? ሲሰራ አይተው አንድን አካል አጽድቀውታል። ለምሳሌ ይህን ባለ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዘወር አለ ኪታብ ያሉ ቃልህን ለመጻፍ ሲሽቀዳደሙ አይደለ? ለናሙናነት ያክል ነው። እነዚህን አላህ ስብሐነ ወተዓላ ማነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጸው ሰለላሁ ዐለይሂ ወሰለም ኢዛ ذكر አስሓቢ ፈአምሲኩ፣ ሰሃቦች ከተነሱ ስለ እነርሱ ምላሳችሁን ያዙ ክፉ እንዳትናገሩ። የመጣ በኢስላም ላይ አዲስ እና ሰሃቦችም እኮ እንዲህ አድርገዋል የሚናገር ሰው አጋጣሚዎች አያውቁም። ሰሃቦችም እኮ እንዲህ አድርጓቸዋል ብለው ገልጸውታል። ወሱነቱል ራሺዲን አሉ። እንዴት ነው እናንተ ቢድዓ ብላችሁ ልትገልጹ የፈለጋችሁ?
عليكم بسنتي ብለው ዘማን وسنة الراشدين ሱና ብለው على ذلك الخلفاء لهم سنة متبعة بشهادة النبي صلى الله عليه وسلم። እነዚህ አራቱ ኸሊፋዎች ሰዎች ሊከተሉት የሚገባ የሆነ ሱና እንዳላቸው ነቢ صلى الله عليه وسلم መስክረውላቸዋል። ሰው ያለ ነው። ገብታችኋል? ያ ነው እና የእነሱን ሱና የእነሱን ፈለግ ተከተሉ ብለው ነቢያችን صلى الله عليه وسلم አዘዋል። የዛን እናንተ አጥብቃችሁ ያዙ አደራ እንዳትለቁ ለማለት ነው። ገብታችኋል አይደል? በጣም አጥብቅ ከተባለ ሊነጥቀህ የሚፈልግ የሆነ አካል ሱና አጥብቅ ብሎ ነብዩ صلى الله عليه وسلم መክረዋል። የሱና ተቃራኒ የሆነችውን ቢድዓን ገለጹ። ወኢያኩም አደራችሁን ተጠንቀቁ፣ ሙሕደሳት ልእሙር በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ومن صار مخلصا لله تعالى في عباداته በሚያደርገው አምልኮ ላይ ለአላህ ስብሓነሁ ወተዓላ ጥርት ያደረገው ረሱል ሰለላሁ ዐለይሂ ወሰለም የነብይ ሰለላሁ ዐለይሂ ወሰለም ተነሳው الذي اتبع التوحيد وسنة النبي عليه الصلاة والسلام وتجنب عن الشرك والبدع። ተውሂድንና ሱናን መሰረት አድርጎ እንዲሁም ከሽርክና ከቢድዓ ርቆ የሰራ ሰው አላህ ሰጥቶ ይመጣል ይሄ ሰው በቃ። ነገር ግን ሽርክና ቢድዓ ከቀላቀለበት በስራው ላይ አላህ በፈለገው መንገድ አልሰራም። ይሄ ሰው ነገ القيامة إذا كان عندك شرك وبدع فإنك خاسر يوم القيامة። ሽርክና ቢድዓ ካለህ በስራህ ላይ አንተ ከሳሪ ነህ يوم القيامة። ነገር ግን በስራ ሁሉ ላይ ተውሂድ ካለህና ልክ እንዲሁ ደግሞ ሱና ካለህ ሙታበዓ ካለህ ለነብዩ صلى الله عليه وسلم አንተ የዛኔ ትድናለህ፣ ነፃ ከሚወጡት ነህ። وقد جمع الله تعالى الإخلاص والمتابعة في آية واحدة። አላህ ስብሓነሁ ወተዓላ በእርግጥም ኢኽላስና ሙታበዓን እንግዲህ ይህ ለአላህ በብቸኝነት አምልኮን መስራትና ለነብዩ صلى الله عليه وسلم ሱና መከተል የሚለውን በአንድ አያ ውስጥ ሰብስቦታል ይላል።
መልካም ስራ ላይ ولا يشرك بعبادة ربه أحدا፣ በሚሰራው የመልካም ስራ ላይ በጌታው በሚያደርገው አምልኮ ላይ አንድንም አካል እንዳያጋራ ይላል። ولا يشرك እንዳያጋራ بعبادة ربه በጌታው አምልኮ ላይ أحدا አንድንም አካል እንዳያጋራ ይላል። ይህ ነው العمل يعني يكون صالحا إذا عمل على التوحيد وعلى السنة وعلى متابعة النبي عليه الصلاة والسلام وهو المقصود بالسنة። ስራ ትክክለኛ ስራ የሚሆነው መልካም ስራ የሚሆነው በተውሂድና በሱና ላይ ከተሰራ ነው። ተውሂድ ብሎ ማለት ያንን አምልኮ ለአላህ ብቻ ጥርት አድርገህ መስራት ማለት ነው፣ በአላህ ላይ ሌላን አካል ሳታጋራ። ልክ እንዲሁ የነብዩ ሰለላሁ ዐለይሂ ወሰለም ሱና የእርሳቸውን ፈለግ መሰረት ያደረገ መሆን አለበት። ያ ነው። وقال الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ قل ربي الله ثم استقم፣ قل በል ربي الله ጌታዬ አላህ ነው በል፣ ثم استقم ከዚያም በዚያ ላይ ቀጥ በል አሉ ይላል። ያ ማለት በአላህ ላይ አትጋራ፣ ጌታዬ አላህ ነው ካልክ በኋላ ዳግም እንደገና ሌላ ሰዎች ድረሱልኝ ነብይ ድረሱልኝ የምትል ከሆንክ በቃ አንተ ቀጥ አላልክም። ቦታች ይህ ነው እና ስለዚህ ጌታዬ አላህ ነው በል ከዚያም በዚህ ላይ ቀጥ በል እያለ ይናገራሉ። ልክ እንደው በቁርአን ላይ ይሄም አለ፣ إن الذين قالوا ربنا الله ثم استقاموا ይላል። እነዚያ ጌታችን አላህ ነው ብለው ከዚያም በዚህ ላይ ቀጥ ያሉ ይላል። ያ ማለት በአላህ ላይ ያላጋሩ ማለት ነው። فخلاصة رسالة الإسلام التعبد لله تبارك وتعالى والمتابعة للرسول صلى الله عليه وسلم። የእስልምና ሃይማኖት ጥሪ እንደው በጥቅሉ ባጭሩ ምንድን ነው? አላህን በብቸኝነት መገዛት፣ ልክ እንዲሁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን መከተል፣ ይሄ ነው። وبهذا يتحرر الإنسان من عبودية غير الخالق تبارك وتعالى። በእነዚህም እነዚህን ሲከተል ጊዜ ሰውየው ከአላህ ውጭ ለሌላ አካል ባርና ከመገዛት በእነርሱ ያኒ በእነርሱ ባርነት ውስጥ ከመሆን ወደ አላህ ስብሐነሁ ወተዓላ ነፃ ይወጣል ማለት ነው። وبهذا በዚህም يتحرر ማለት ነፃ ይወጣል الإنسان የሰው ልጅ من عبودية غير الخالق ከፈጣሪ ውጭ ላለ አካል ለዚያ ባሪያ ከመሆን ከመገዛት ነፃ ይወጣል። ይህ ነው። ومن تقليد واتباع البشر ممن ليسوا بأنبياء ولا رسلا። ልክ እንዲሁ ደግሞ ነቢይና መልእክተኛ ያልሆኑ አካሎችን ከመከተል ወይም እነርሱን መሪ አድርጎ ከመያዝ ነፃ ይወጣል ማለት ነው። ስለዚህ ሰው ለአላህ ስብሐነሁ ወተዓላ ሲገዛ ጊዜ በብቸኝነት ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲከተል ጊዜ ከሽርክና ከቢድዓ ከሆኑ ቅኝ ግዛቶች ወጥቶ የአላህ ስብሐነሁ ወተዓላ ተገዥና የነቢያቶች የነብዩ ሰለላሁ ዐለይሂ ወሰለም ተከታይ በመሆን ራሱን ነፃ ያወጣል ማለት ነው። ይህ ነው። እሺ፣ ከሽርክ ነፃ የሚያወጣህ ምንድን ነው? ተውሂድ። ከቢድዓ ነፃ የሚያወጣህ ምንድን ነው? ሱና። ያ ይህን ሲያደርግ ጊዜ ሰውየው የአላህ ስብሐነሁ ወተዓላ አምላኪ ማለት አላህን የሚያመልክና ነቢያቶችን የሚከተል ይሆናል። በዚህ ነፃ ትወጣለህ። ما هي رسالة الإسلام? የእስልምና መልእክት ምንድን ነች ይላል። إن رسالة الإسلام سامية وشاملة تنظم علاقة الفرد بالمجتمع وعلاقة الفرد يعني بنفسه። ይሄ ሌላ አርዕስት ነው። ሌላ አርዕስት ነው ይሄ። እሺ፣ በቃ ወሂድ ቤት እንሄድ እያለ መሰለኝ ብዙ ፕሮግራም ካለ ሂዱና አዳምጡ። ከኛ ጋር ያለው ዛሬ እዚህ ይብቃል። ፕሮግራም ካለ ሂዱና አዳምጡ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
እሺ፣ ጀዛከላህ ኸይር ለዛሬው ትምህርት፣ ሰፊ ትምህርት፣ በጣም ደስ የሚል point ነው የምጋቸው point ኦች። ግን ይሄ ቁርአን ላይ የሚጠቀሱት ምሳሌዎች እንዴት ነው የሚታየው? ለምሳሌ አላህ መሐመድ ثم لم يحملوها كمثل الحمار يحمل أسفارا እያለ ምሳሌዎች የሚጠቀማቸው ነገራቶች አሉ አይደለ?
አላህ ስብሐነሁ ወተዓላ እዚያ ቦታ ላይ በጣም የሚገርም ምሳሌ ይሰጠናል። እሱም ምንድነው? ሱረቱል ጁሙዓ ላይ እናገኘዋለን። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين እያለ ይናገራል። مثل الذين حملوا التوراة እነዚያ ተውራትን የተሸከሙ ሰዎች ምሳሌያቸው ثم لم يحملوها ከዚያም ያልተሸከሟት ይላል። ተሸክሟት ያልተሸከሟት ምን ማለት ነው? ምን ማለት ነው?
ሊነግረን ነው ምሳሌውን። كمثل الحمار ልክ እንደ አህያ ምሳሌ ናቸው ይላል። يحمل أسفارا በርካታ መጽሐፍቶችን እንደተሸከመች አህያ። አህያ መጽሐፍን ብትጭንባት በርካታ መጽሐፍ ተሸክማ ትሄዳለች አይደለ? ነገር ግን በዚያ ባለው ሕግና ስርዓት ያንን ትከተለዋለች? አትከተለውም። አይሁዶችንም ሲገልጻቸው አላህ ስብሐነሁ ወተዓላ ምን አላቸው? የነቢያትን መጽሐፍ ይዘናል ይላሉ። ነገር ግን በውስጡ ባለው ሕግና ስርዓት እስካልሄዱ ድረስ መጽሐፍን ተሸክማ እንደምትሄድ አህያ ነች እያለ እየገለጻቸው ነው። እነሱን አህያ ብሏቸዋል ወይ? ላ አላላቸውም። እንደ በሚል አስቀምጦታል። ምሳሌ እንትን እያላቸው ነው፣ እየመሰላቸው ነው። እንደዚያ ያ ነው። እሺ እነሱን አህያ ተብሎ ቢገለጹ አህያን ማውረድ ነው የሚሆነው። ምክንያቱም አህያ ምንም ኃጢአት የለባትም። እነሱ ግን የአምላክ ሕግና ስርዓት መጥቶላቸው ያንን ሳይከተሉ ቀርተዋል። በሌላ ቦታ ላይ ልክ እንደሁ በውሻም የተመሰለ አለ። በውሻም የተመሰለ አለ። ምን ይላል አላህ ስብሐነሁ ወተዓላ በሱረቱል አዕራፍ ላይ ሲናገር ምን ይላል? واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص። يا سلام፣ የዚህ ደግሞ በጣም ይገርማል። واتل عليهم نبأ الذي آتيناه آياتنا፣ ሙሐመድ ሆይ በህዝቦቼ ላይ አንብብላቸው ያንን አናቅጾቻችንን ስለሰጠነው ሰው። فانسلخ منها ከእርሷ ግን ወጣ አለ። فأتبعه الشيطان ሰይጣንን ማስከተለው فكان من الغاوين ከጠመሙት ሰዎችም ሆነ። ولو شئنا لرفعناه بها ብፈልግ ኖሮ በዚያ በሰጠሁት ቃል እኔ ያነሳው ነበር አለ። ሰውየው ግን የሰይጣንን መንገድ ፈልጎ ሄደ። ሰይጣን እንዲወጣ አደረገው፣ ወሰወሰው፣ ያንን ተከትሎ ሄደ ሰውየው። ولكنه أخلد إلى الأرض واتبع هواه ስሜትን ተከተለ ሰውየው። فمثله የዚያ ሰው ምሳሌ አለ كمثل الكلب ልክ እንደ ውሻ ነው ምሳሌው አለ። ውሻን በምን ለምንድን ነው በውሻ መግለጽ ያስፈልገው? إن تحمل عليه يلهث أو تتركه يلهث። ውሻ በባህሪው ብትመታውም ባትመታውም ያለከልካል። إن تحمل عليه يلهث أو تتركه يلهث። ውሻ በባህሪው ብትመታውም ባትመታውም ያለከልካል። አይታችሁታል። ቁጭ ብሎ ፀሐይ ላይ ዝም ብሎ ያለከልካል። ማንም ሳይመታ ቢመቱትም ያለከልካል። ያቸውና ذلك مثل القوم الذين كذبوا بآياتنا አለ። ይህ የእኔን አናቅጾች ያስተባበለው ሰዎች ምሳሌያቸው ይህ ነው አለ። እና ይህ ሰውዬ የተሰጠው እውቀት ነበር። ያ ግን ምንም እሱን አላንቀሳቀሰው። ገብቶሃል አይደለ? ልክ ያ ውሻ ብትመታውም ባትመታውም እንደሚያለከልክ ሁሉ كذلك هذا الرجل ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون ምናልባት ያስተነትኑ ዘንድ ይረዳቸዋልና ታሪክን ተርክላቸው ይላል። ساء مثلا للقوم الذين كذبوا بآياتنا وأنفسهم كانوا يظلمون من يهد الله فهو المهتدي እያለ ይናገራል። እንደ አጠቃላይ ይሄም ይመስላል። እሺ።
እሺ፣ ጀዛከላህ ኸይር። አንድ ልጨምር የመጨረሻ።
እሺ።
ከአንድ ሰው ካመነ በኋላ እንዴት ነው ልብ ውስጥ ሰው ኩፍር ሊገባ የሚችለው? ማለትም የአላህ መንገድ ከተመራ በኋላ ቢኢሰ ልስሙል ፉሱቁ ባዕደል ኢማን እያለ ይሄ እንደዚህ አይነት የሚጠራቸው ሰዎች አሉ አይደለ? ካመነ በኋላ በምን አይነት መንገድና ምን ነው መጠንቀቅ ያለበት ያ ሰው? ሙስሊም ነኝ ብሎ ራሱን በቃ 100% እርግጠኛ አድርጎ ግን በማያውቀው ነገር እንደዚህ አይነት ነገር ውስጥ የሚገባው።
ሲያጋራ ጊዜ ነው እንግዲህ የሰው ልጅ ነፃ ምርጫ ፍቃድ ተሰጥቶታል። የሰው ልጅ በተሰጠው ነፃ ምርጫ ፍቃድ መሰረት በአላህ ላይ ያጋራል። እዛ ላይ إذا صرف نوعا من أنواع العبادة لغير الله سبحانه وتعالى አንድ ሰው ለአላህ ብቻ የሚገቡ የአምልኮ ስርዓቶችን ከሁሉም አንዱን ተዳፍሮ ለሌላ አካል ከሰጠ ይሄ ሰውዬ أشرك بالله عز وجل። የሰው ልጅ ነፃ ምርጫ ፍቃድ ነው። ያን ነፃ ምርጫ ፍቃድ ተጠቅሞ በአላህ ላይ ያጋራል ይሄ ሰው። ስለዚህ ያን ከማጋራት ያን መራቅና መጠንቀቅ ነው ያለበት። በዚያ ነው መጠበቅ የሚችለው። ይህንንም እንዴት ነው ማድረግ የሚችለው? የሚያግዘው ነገር ምንድን ነው ከተባለ ተውሂድ ሲማር ጊዜ ነው። ሱናን ሲማር ጊዜ ነው። ልክ እንዲሁ እስላማዊ እውቀቶችን ሲማር ጊዜ ነው። ገብቷቸዋል።
እስላማዊ እውቀቶችን ሲማር ጊዜ ነው ሰውየው። ይህን ይመስላል። ስለዚህ بالعلم يحرس نفسه من الشرك والبدع ومن الخرافات ومن الوقوع في الضلالات። ሰውየው ራሱን ከጥመት ላይ ለመጠበቅ፣ ጥመት ላይ እንዳይወድቅ ለራሱ ለመከላከል ከፈለገ እውቀትን ይማር። በተቻለ እውቀትን ይማር ይሄ ሰውየው። ስለዚህ ያ ነው መሆን ያለበት።
ጀዛከላሁ ኸይር። ሳይታወቀው ሊክድ አይችልም ማለት ነው አይደለ? ነፍሱ መጥፎ ስራ እየሰራ መሆኑን ሳይታወቁ ይሄ
ሊክድ ይችላል። የሚገርምህ ሳያውቅ ሰውየው ሽርክ ላይ ሊወድቅ ይችላል ባለማወቅ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ረዲየላሁ አንሁ ምን ዱዓ ላድርግ ብለው ሲጠይቃቸው ጊዜ አምላኬ አላህ ሆይ እያወቅኩም ሆነ ሳላውቅ በአንተ ላይ ከማጋራት በአንተ እጠበቃለሁ በል ብለው ዱዓ አስተምረውታል። እያወቅኩም ሆነ ሳላውቅ፣ ሰውየው ሳያውቅ ስህተት ላይ ሊወድቅ ይችላል። ገብቶሃል አይደለ? ሰው ነውና። በዚያ ግን አላህ ይዘዋል ወይ ከተባለ ላ፣ ሳያውቅ ባደረገው ነገር አይይዘው። ሳያውቅ ባደረገው ነገር አይይዘውም። አላህ በቁርአን ላይ ወለይሰ ዐለይኩም ጁናሑን ፊማ አኽጠእቱም ብሂ ይላል። ሳታውቁ በሰራችሁ ስህተት በእናንተ ላይ ወንጀል የለባችሁም ማለት። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ቃለ ነቢዩ ዐለይሂ ሰላቱ ወሰላም ثلاثة رفع عنهم القلم الخطأ والنسيان وما استكرهوا عليه አሉ። አይደለ? ሶስት ሰዎች ብዕር ከነሱ ተነስቶላቸዋል አሉ። አንደኛ ሳያውቁ ስህተት የሰሩ ሰዎች፣ አየህ። ሁለተኛ ረስተው ወንጀል የሰሩ፣ ሶስተኛ ደግሞ ተገደው ወንጀል የሰሩ ሰዎች። ለምሳሌ ሰውየው ረስቶ ወንጀል ሊሰራ ይችላል። ጾመኛ ሆነ ለምሳሌ ረስተህ አትበላም? ከአንቺ ላይ mute ን አንሳ። በዚህ
በልጅነትማ ተደብቀን ሰማይ እንዳያየን አላህ ያየናል ብለህ
አሁን ራሱ ረስተህ ልትበላ ትችላለህ፣ ረስተህ ልትጠጣ ትችላለህ አይደለ? በዚያ ነገር እንደማይታሰብብህ ሁሉ አየህ፣ ያንን ረስተህ ስትሰራ ጊዜ አውቀህ አይደለም እየሰራ ያለው። ስለዚህ ሳያውቅ ሰውየው ረስቶ ወንጀል ላይ እንደሚወድቀው ሁሉ ሳያውቅ ሰውየው ባለማወቅ ሽርክ ላይ ሊወድቅ ይችላል፣ ስህተት ላይ ሊወድቅ ይችላል። የዛኔ ግን ባወቀ ጊዜ ከዚያ ነገር መወገድ አለበት። ሳያውቅ በሰራው ነገር በዚያ አላህ ይቀጣዋል ወይ? ላ። ነገር ግን ባወቀበት ጊዜ ያንን መተው አለበት። ይሄ ነው። ስለዚህ ባለማወቅ ወንጀል ላይ የወደቀ ሰው በዚህ አይቀጣበትም፣ አይጠየቅበትም፣ ከአላህ ስብሐነ ወተዓላ ዘንድ አይያዝበትም። ይሄ ነው አልኸጠእ ወኒስያን ወመስተክሪሁ ዐለይሂ ነው ነቢያችን ሰለላሁ ዐለይሂ ወሰለም። እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እኔ አሁን እናቴ ማለት ነው ያሉት ሽርክ ላይ ነው። እንደዚህ ጠንቋይ ቤት ይሄዳሉ ምናምን። እኛ ስንነግራቸው ደግሞ እናንተ እኮ ምንም አልቀራችሁም፣ እዚህ ጋር ቁርአን የቀሩት ኪታብ የቀሩት እኛን ምንም አይሉንም፣ እናንተ አረብ ሀገር ሂዳችሁ ነው እንዲህ አይነት ነገር የምታመጡት እንጂ ምናምን ይላሉ ማለት ነው። ጠንቋይ የሚባሉት ራሱ ቀርተዋል፣ ቁርአን ያውቃሉ፣ ኪታብ ቀርተዋል የተባሉት ናቸው እንትን የሚሏቸው ማለት ነው። እና አሁን እነሱ ያልመለሷቸውን ጠመው እያጠመሟቸው ነው ማለት ነው። እናቴ ራሱ እና አሁን አውቀው የሚያጠፏቸውና እነሱ ደግሞ ምንም አያውቁም ቤተሰቦች ማለት ነው። እና እንዴት ነው አሁን የመጨረሻው ቤታቸው?
እሺ፣ አሁን በህይወት አሉ?
አዎ አሉ።
ዳዕዋ አድርጊላቸው፣ ዳዕዋ አድርጊላቸው፣ ያሉትን ይበሉ። እነዚህ ሰዎች፣ እነዚህ ቤተሰቦቻቸውን አትስሟቸው፣ እነሱ ያውቃሉና ነው ምናምን የሚሉት። አንቺ ረጋ ብላችሁ ሳትጨ አንቺ ያለብሽ ግዴታ በመጀመሪያ ማድረስ ነው። እሺ፣ ከተቀበሉ ተቀበሉ፣ እምቢ ካሉ አትጠይቅበትም። ገብቶሻል አይደለ? ስለዚህ አንቺ ዳዕዋ ማድረግሽን ቀጥይ። አንቺ ወደ ተውሂድ ጥሪያቸው፣ ወደ ሱና ጥሪ አድርግላቸው። ባገኘሽው አጋጣሚ እማዬ እያልሽ ረጋ ብለሽ ልክ ኢብራሂም ዓለይሂ ሰላም በሱራ መርየም ላይ ታችኋል። ያን ጣዖት የሚሰራውን አባቱን፣ ጣዖት የሚያመልከውን አባቱን ያ አበቲ እያለ ነው እየደጋገመ በእያንዳንዱ ጥሪ ላይ ሲናገር የነበረው። አባዬ ሆይ እያለ እንደጠራው አንቺም ልክ እንዲሁ አባዬ ሆይ፣ እማዬ ሆይ፣ ይሄ ነገር ጥሩ አይደለም፣ ያውና ማስረጃ ከቁርአንና ከሐዲስ እያላችሁ እየሰጠሻቸው መስማት ያለባቸውን ዳዒዎች እንዲሁ በቻልሽው አቅም እንዲያዳምጡ እየጋበሻቸው በዚህ መልኩ እንዲመለሱ ማድረግ ትችላለሽ።
እሷ ያውለታ ራሱ ወድቃ ብትታመም ወላሂ ሩጣ ወደ እንትን የሄዱት ማለት ነው። እኔ ሐኪም ቤት ሄዱ ብር ልላክላችሁ እያልኳት ግን እሷ ሩጣ ወደ እንትን ቤት ነው የሄደችው። ምናልባት የመታይ ነገር ምናምን በቃ አይደለ ይሄ የተለምዶ ነገር እንትን የሚሉት ያንን ስሰማ ያማል። ምክንያቱም እናቴ ናት።
እሷን ማትረፍ አለብኝ። እኔ እዚህ ጋር ተሰድጄ እውቀት እንዳገኘ ሁሉ ማዳን እንዳለብኝ አስባለሁ። በዚህ መሀል ወደ አኼራ ብትሄድብኝስ እኔ ምን ያክል ነው ጸጸቱ ምናምን የሚለው አለ አይደለም? እና ይከብዳል በጣም።
ዳዕዋ አድርጊላት እህት። በአንቺ ላይ ያለብሽ ግዴታ እሱ ነው። በአንቺ ላይ ያለብሽ ግዴታ እሱ ነው። ረጋ ብለሽ ዳዕዋ አድርጊላት። አላህ ስብሐነ ወተዓላ እኔም ብቻ በብቸኝነት አምልኩ ብሏል። በምትጨናነቁ ጊዜ ወደ እኔ ብቻ ነው ብሏል። ይህን አስተምሪያት። አመን ዩጂቡል ሙድጠረ ኢዛ ደዓሁ የቁርአን አንቀጾችን አንብቢላት። ያንን እንድትሰማ ጋብዣት። ምናልባት ቲቪ ካለ ቤት ውስጥ ስለ ተውሂድ የሚያስተምሩ፣ ከሽርክ የሚያስጠነቅቁ ዳዒዎች ካሉ ያንን ቻናል ጠቁሚያትና ያንን እየከፈተች እንድታዳምጥ ቤት ውስጥ አድርጓቸው። እናቶቻችን አይታቸዋል። በእንዲህ አይነት ትምህርቶች ብዙ ተምረዋል። ቁጭ ብለው እዛ ሲያዳምጡ ብዙ የለወጧቸው ነገራቶች አሉ። ስለ ተውሂድ የሚያስተምሩ ካሉ፣ ልክ እንዲሁ ስለ ሱና የሚያስተምሩ ካሉ፣ ከሽርክና ከቢድዓ የሚያስጠነቅቁ ካሉ እነዚያን እንዲማሩ አድርጓቸው፣ አስተምሯቸው፣ ያንን ጋብዟቸው። አንቺ ስራ ላይ ስለሆንሽ ላይመችሽ ይችላል አይደለ?
ያሉትም ገጠር ስለሆነ በቃ እኔ የምናደደው እዛ ያሉት ቃልቻ ነኝ የሚሉት በቃ ቁርአን የቀሩ እነሱ እንትን ይሏቸዋል፣ ገባ ምንም አይሏቸውም፣ አያስተምሯቸውም። እነሱ ሲያጠፉ እያዩ ነው እነዚህኞቹ ምንም የማያውቁትም እያጠፉ ያሉት ማለት ነው።
መርሐባ፣ እንደዚያ ነው። ለማንኛውም በቻልሽው አቅም አሁን ባልኩት መሰረት መርሐባ ወያኩም። እሺ፣ ለማንኛውም ኡስታዝ ዘይድ መጽሐፍ ያስመርቃል መሰለኝ። በውስጥም የሆነ መልእክት ልኮልኛል። ፌስቡክ ላይ post ዋለኝ። አሁን ለታ የማስመርቅበት ፕሮግራም አለ ምናምን ብሎ አስታውስኩኝ። እዛ እንሂድ መሰለኝ ልጆች እና ምናልባት መጽሐፍ መሰለኝ ዛሬ ጥያቄ ያለው አለ? ጨርሳችኋል?
ጥያቄ እኔ የምሰራበት ቦታ ሁለት ጓደኞች አሉኝ። ነን ሙስሊም ናቸው፣ ግን ቤት ውስጥ like በጣም ሀራም የሆነ ነገር ያደርጋሉ። ከዛ እኔ ከቤት ልወጣ አንድ ወር ነው የቀረኝና ይሄንን ብናገር ሀራም ይሆናል ይሆንብኛል ወይስ ያኔ አይባቸውን ስለተናገርኩ ሀራም ይሆንብኛል ወይስ ሳልናገር በወጣ ችግር የለውም?
እነሱ ዳዕዋ አድርገሽላቸዋል ደጋግመሽ? ሙስሊሞች ናቸው?
ሙስሊም አይደሉም፣ ግን ሰውየው በጣም ሙስሊም ነው። የሚያውቀው ነገር የለም። እኔ ብቻ ነኝ እዚህ ቤት ውስጥ ምን እንደሚሰሩ የማውቀው። ከዛ like በጣም በጣም ሀራም የሆነ ነገር ያደርጋሉና ደግሞ ሀራም የሚደረግበት ቤት እንትን መላኢካ አይገባም፣ ራህማ አይኖርም ምናምን ሲባል ሰምቻለሁኝ። Like ሳልነግረው በወጣ ሀራም ይሆንብኛል?
ዳዕዋ አድርግላ ማን ነው ወደ እስላም ጥሪ አድርግላቸው። ይሄ ነገር ክፉ ነው። ሰውየው በዚህ ነገር ላይ እንደሚያስጠነቅቅ እንትን ንገሪያቸው፣ ያለውን ነገር አሳውቀሻቸው ከተቀበሉ ሰየም እምቢ ካሉ ግን ከዚህ በኋላ ነግረዋለሁ ብለሽ አሳውቂያቸው። ኃላፊነት አለባችሁ በዚያ ቦታ ላይ። ስለዚህ ማሳወቅ ትችላለሽ፣ ወንጀለኛ አትሆኝም በዚህ። እሺ ልጆች በቃ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ወደ ኡስታዝ ቤት ሄዱና መጽሐፍ ያስተዋውቃል ዛሬ። ያ መጽሐፍ እንመርቀው እንመርቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ልጆች።
እና tap tap ኡ ያው ምንድነው የሚያመጣው መሰላችሁ? በደንብ ሰው እንዲመጣ አንደኛ ነገር፣ እንደገና ደግሞ ይሄ ላይ ጥሩ ነው ብሎ ቲክቶክ ራሱ share ያደርገው ወይም ደግሞ viral እንዲወጣ ያደርገዋል ማለት ነው። በዚህ ምክንያት ነው public። እና tap tap አድርጉ። መልካም እሺ።
እኔ ተሰምቶኛል ኢንሻአላህ። ስሚዝ አንድ ሀሳብ አለ ኢንሻአላህ፣ አንድ ግብ ከተስማማች። ስሚዝ አንድ ሀሳብ አለ ኢንሻአላህ፣ አንድ ግብ ከተስማማች።
ቀጥል ወንድማችን ቀጥል። ሰውም እየጨመረ ነው በደንብ ኢንሻአላህ። ቀጥል ወንድማችን ቀጥል። ሰውም እየጨመረ ነው አሁን በደንብ ኢንሻአላህ። ኡስታዞችም እየመጡ ነው፣ ሰውም እየጨመረ ነው።
ኢንሻአላህ ካላህ በታች እንደ ሰበብ ስለምተማመንባቸው tap ኡ 10 ሚሊዮን copy link ኡ 1 ሚሊዮን ይገባል ኢንሻአላህ። ያኮሩናል። በዚህ ግብ እናስቀምጥና ይህ ከሆነ በኋላ ኢንሻአላህ ፕሮግራም በአማረና በሰመረ መልኩ እንዲካሄድ ሰበብ ይሆናል ማለት ነው ኢንሻአላህ። ግቡን በዚህ እናስቀምጠው። ያኮሩናል፣ ግድ የለም።